አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድና የተከበራችሁ ወንድምና እህቶች ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። አልቃዒደቱ ኑራኒያ ክፍል 24 ከዚህ በፊት ተመልክተናል። ዛሬ ደግሞ ባላህ ፍቃድ ሌላ ርዕስ ሆኖ ክፍል 25 ይሆናል። ሁላችሁም በጥሞና ተከታተሉ። ሰሞኑን የጠፋሁበት ምክንያት ክረምት busy ስለሚያደርገኝ ነው። ኢንሻአላህ በጋ ላይ ደግሞ ቶሎ ቶሎ እንደምለቅ ተስፋ አደርጋለሁ። بسم الله الرحمن الرحيم. الدرس الثالث عشر تدريبات على الشدة. الدرس الثالث عشر ስንል ጊዜ አልደርሱ አንልም። ላሙን ግልጽ የማናደርግበት ምክንያት ስኩኑ ቀጥታ ስላልተጻፈለት ነው። ይህን ብቻ ያዙ። ማለትም ላመ ሸምስያ ይባላል። ይህን ህግ ግን ትንሽ ጀማሪ ስለሆናችሁ ይከብዳችኋል ብዬ ነው። እና ሲንና ሳን ማመሳሰል የለብንም። አንድ ላይ ስለመጡ አብዛኛው ልጆች ወይ በሳ ይቀሩታል ወይም በሲን ይቀሩታል። ይህ ትክክል አይደለም። አደርሱ ሳሊስ ነው የሚባለው። ጥንቃቄ እናድርግበት። ተድሪባቱን ዐለ ሸደህ ሀስኩን አድርገን እናቆማለን። ማለትም የተቆለፈችው ታ ስለሆነች በዚህን ሰዓት ሀስኩን አድርገን እናቆማለን። ዐለ ሸደህ ብለን ነው የምናቆመው። ግን ታዋ የተፈታችው ታ ከሆነስ፣ እንደዛ ከሆነ ዐለ ሸደት ብለን እናቆም ነበር። ባዶማ ሮ ሸደ ቡር ሮ ከስራሪ ቡሪ ዛ ፈትሐ ዛ ቡሪዛ። እዚህ ጋ በተወሰነ ለመናገር የምወደው ነገር ምንድን ነው? ሸድ የሁለት ፊደል አቅም አለው። ማለትም ስኩንና እንዲሁም ሐረካውን የራሱን ሐረካ ይይዛል። ማለትም አሁን ለምሳሌ ራው ከስራ ናት አይደለም? ከዛ ሸድ ስላላት ራ ስኩንና ራ ከስራ ይዛለች ማለት ነው። ሁለት ፊደል ጨፍልቃ ባንድ ላይ ይዛለች። ይህንም ያደረጉበት ምክንያት ቀለል እንዲል ነው። ሁለቱን ፊደል በአንድ ፊደል ያደረጉበት ለሰዎች ቡርረይ ከማለት ቡሪ ማለቱ ይቀላል ለማለት ነው። አረቦች አብዛኛው ጊዜ ከሚከብደው ይልቅ ወደሚቀለው ይሸጋገራሉ እና ቁርአንም የወረደው በአረብኛ ስለሆነ ነገር ግን ቡሪዛ ቢለው አንድ ሰው ይህ ትክክል አቀራር አይደለም። ሸድ አድርጎ መቅራቱ በሱ ላይ ግዳጅ ይሆንበታል። መርሐበን። ሓ ضم ص شد حص صاد كسرة صي حصي لام فتحة لا حصل صاد فتحة دال شدة صد دال فتحة دا صد قاف فتحة قا صدق عين فتحة دال شدة عد دال فتحة دا عد دال فتحة دا عدد قاف فتحة دال شدة قد دال فتحة دا قد را فتحة را قدر። እዚህ ጋ ቆፍ እናወፍረዋለን። በተጨማሪ ራንም እናወፍረዋለን። ምክንያቱም ራ ፈትሐ ስለሆነ ቆፍ ደግሞ ሁሌም ከሚወፍሩ ፊደሎች ስለሆነ ሁሌም የሚወፍሩ ፊደሎች ከዚህ በፊትም ተናግሬያለሁ። ነገር ግን አንዳንድ ልጆች አዲስ የምታዳምጡ ልጆች ስላላችሁ ኹሰ፣ ضغطን፣ ቅዝ የሚሉ ፊደሎች ናቸው። ካፍ ፈትሐ ዛል ሸዳ ከዝ ዛል ፈትሐ ዘ ከዘ ባ ፈትሐ ባ ከዘበ ከዘበ አንልም ማለት ነው። ከዘ ከዘ ግልጽ ነው። ከዘ ትንሽዬ ነው ምላስ የምናወጣው። ያን ያህልም ከዘ ብለን አይደለም ምንቀረው፣ ከዘበ ብለን እንቀራለን። መርሐበን። ኑን ፈትሐ ዓይን ሸዳ ነዕ ዓይን ፈትሐ ዐ ነዕ ሚም ፈትሐ ማ ነዓመ። እዚህ ጋ በዐይን አብዛኛው ልጆች ይቸገራሉ። መፍትሄው ምንድን ነው? መፍትሄው ምንድን ነው? የዐይን አስቸግሮናል የሚሉ ልጆች ብዙ ልጆች እንዳሉ አውቃለሁ።
ነገር ግን ማንኛውም ሰው ተክራር ካደረገ ደጋግሞ የተለማመደው ከሆነ መያዝ ይችላል። አንድ እውቀት ከእናቱ ሆድ አይደለም ይዞት የሚወጣው፣ ነገር ግን እሱ ባደረገው በተቻለው መጠን ባደረገው ሰበብያት ነው። ስለዚህ ጥረት ማድረግ ይኖርብናል። ያ ፈትሓ ያ ظ ضመ ኑን ሸዳ ዙን የዙን ኑን ضመ ኑ የዙኑ። እዚህ ጋር ዛ አለች። ዛ ጠረፈ ሊሳን ነው። ከምላሳችን ጫፍ ከላይኛው ጥርስ ከዚች ጋር ነው የሚወጣው። ነገር ግን ይህን ስንል ማውፈር ግዴታ ነው። ቫ ቫ አያችሁ፣ ቫ ትንሽ ምላሳችን አውጥተን እናወፍረዋለን። ኑንና ሚም ሸድ በሚሆኑበት ጊዜ ኢዝሃሩል ጉና ጉናውን ግልጽ አድርገን እንቀራለን። ያ ማለት የዙኑ አያችሁ፣ የዙኑ እንደዛ ነው የምንቀረው። የዙኑ ከዛ በኋላ ነው የዙኑ ሳይሆን የዙኑ ብለን እንቀራለን። መርሐበን። ያ ፈትሓ ያ ሓ ضመ ض ሸዳ ሑድ የሑድ ض ضመ ዱ የሑዱ። በዶድ በጣም ጥንቃቄ ማድረግ ይኖርብናል። የሑዱ የሑድዱ ሳይሆን የሑድ የሑድ የሑዱ ግልጽ ነው። ጂም ፈትሐ ኑን ሸዳ ጀን ኑን ፈትሐ ና ጀነ ታ ከስረተይን ቲን ጀነቲን። ዛል ፈትሐ ሮ ሸዳ ዘር ሮ ፈትሐ ሮ ዘሮ ታ ከስረተይን ቲን ዘሮቲን። ራ ፈትሐ ከሆነች ትወፍራለች ብያችኋለሁ። አውፍሩት። በዚህ አጋጣሚ ከላይ በኩል ያለው channel subscribe እንድታደርጉት በአክብሮት እጠይቃችኋለሁ። ይህ ቀጣይ ያለው ሶፋ ሲሆን ቃፍ ضማ ዋው ሸዳ ቁው ዋው ፈትሐ ዋ ቁዋ ታ ከስረተይን ቲን ቁወቲን። ካፍ ፈትሐ ሮ ሸዳ ከር ሮ ፈትሐ ሮ ከሮ ታ ضመተይን ቱን ከረቱን። አንድ ነገር ልነግራችሁ የወደድኩት ነገር ቢኖር አንድ ሰው አንድን ፊደል ለማውፈር እያለ ضመ ሸፈተይኑን መጠቀሙ የተከለከለ ነው። ራን አወፍረዋለሁ ብሎ በዚህን ሰዓት ሮ ሮ ቢለው ይህ ትክክል አይደለም። ሮ አይባልም ማለት ነው። ምንድነው ማለት አለበት? ከሮ አያችሁ፣ ከረቱን ከሮ ከሮ ሮ ሮ ከዚህ ውጭ የለም። ሮ የሚባል የለም ማለት ነው። ሲን ضመ ዐይን ሸዳ ሱዕ ዐይን ከስራ ዒ ሱዒ ሮ ፈትሐታ ስኩን ሮት ሱዒሮት። አሁን ለምሳሌ ለሲኑ ضመ ሸፈተይን አድርጌያለሁ፣ ለሌሎች ግን አላደረኩም። ምክንያቱም ضመ ሸፈተይን የምናደርገው ለضም ብቻ ነው። ለምሳሌ ሱ ሱዒሮት። ቆፍ ፈትሐ ዳል ሸዳ ቆድ ዳል ፈትሐ ዳ ቆድ ሚም ፈትሐ ታ ስኩን መት ቀደመት። ካፍ ፈትሐ ዛል ሸዳ ከዝ ዛል ፈትሐ ዘ ከዘ ባ ፈትሐ ታ ስኩን በት ከዘበት። ዛ ضመ ዋው ሸዳ ዝው ዋው ከስራ ዊ ዝዊ ጂም ፈትሐ ታ ስኩን ጀት ዝውጀት። ሲን ضመ ጂም ሸዳ ሱጅ ጂም ከስራ ጂ ሱጂ ሮ ፈትሐ ታ ስኩን ሮት ሱጅሮት። ፋ ضመ ጂም ሸዳ ፉጅ ጂም ከስራ ጂ ፉጂ ሮ ፈትሐ ታ ስኩን ሮት ፉጅሮት። ሲን ضመ ያ ሸዳ ሱይ ያ ከስራ ይ ሱይ ሮ ፈትሐ ታ ስኩን ሮት سيرت። ዓይን ضمة ጦ ሸዳ ዑጥ፣ ጦ ከስራ ጦይ፣ ዑጢ። ላም ፈትሐ ታ ስኩን ለት፣ ዑጢለት፣ ዑጢለት። ካፍ ضمة ዋው ሸዳ ኩው፣ ዋው ከስራ ዊ፣ ኩዊ። ሮ ፈትሐ ታ ስኩን ሮት፣ ኩዊሮት። እዚህ ጋ ለዋው ضመ ሸፈተይን እናደርጋለን። ኩዊሮት አያችሁ፣ ኩዊ ከስራን ብትሆን ራሱ ማለት የመውጫዋ ቦታ ስለሆነ ነው። ምንም ማድረግ አንችልም። ነገር ግን ለሌሎቹ አናደርግም፣ ለዋው ብቻ ነው። ታ ፈትሐ ጦ ሸዳ ተጥ፣ ጦ ፈትሐ ጦ፣ ተጦ። ላም ከስራ ሊ፣ ተጦሊ። ዓይን ضመ ዑ፣ ተጠሊዑ፣ ተጠሊዑ፣ ተጠሊዑ። ታ ضመ ቱ፣ ሓ ፈትሐ ዳል ሸዳ ሐድ፣ ቱሐድ። ዳል ከስራ ዲ፣ ቱሐዲ። ሳ ضመ ሱ፣ ቱሐዲሱ። ኑን ضመ ኑ፣ ያ ፈትሐ ሲን ሸዳ የስ፣ ኑየስ። ሲን ከስራ ሲ፣ ኑየሲ። ሮ ضመ ሩ፣ ኑየሲሩ። ሃ ضመ ሁ፣ ሚም ضመ ላም ስኩን ሙል፣ ሁሙል። ባ ፈትሐ ያ ሸዳ በይ፣ ሁሙል በይ። ያ ከስራ ይ፣ ሁሙል በይ። ኑን ፈትሐ ና፣ ሁሙል በይነ። ታ ضመ ቱ፣ ሁሙል በይነቱ። አልቃዒደቱ ኑራኒያም ይሁን ቁርኣን ከዚህ በፊት እኔ ጋር እየቀራችሁ ከነበረ ተፈትናችሁ ሰርቲፊኬታችሁን መውሰድ ትችላላችሁ። ይህም ደግሞ ከ15 ቀን በኋላ ነው ኢንሻአላህ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።